ጤና ይስጥልኝ። እንደምን ሰነበታችሁ? እንኳን ወደዚህ የ YouTube channel በሰላም መጣችሁ። እንግዲህ ዛሬ ደግሞ የምናየው ወራሽነትን እንዴት እናረጋግጣለን የሚለውን ነገር ይሆናል። ያው እንግዲህ በሰው ልጆች ሕይወት ውስጥ ሞት ይኖራል። አንድ ሰው ይሞታል። ሰው ይወለዳል፣ ያድጋል፣ ይሞታል። ይሄ የተፈጥሮ ሂደት ነው። በዚህ ጊዜ አንድ ሰው ሀብት አፍርቶ በሚሞትበት ጊዜ የእሱ ወላጆች ወይም የእሱ ተወላጆች ወይም ደግሞ በኑዛዜ ውርስ የሚያገኙ ሰዎች እንዴት ወራሽነታቸውን እንደሚያረጋግጡ የምናይበት የትምህርት ክፍል ነው ዛሬ የምናየው ማለት ነው። እንግዲህ ወራሽነት አንዱ ሕግ የሚፈቅድልን ሰዎች ወላጆቻቸው ሲሞቱ እንዲሁም ደግሞ ምናልባት ደግሞ ሟች ልጆች ከሌሉት ወላጆች ውርስ የሚወርሱበት፣ እንዲሁም ደግሞ ኑዛዜ የተደረገላቸው ሰዎች በኑዛዜው መሰረት ውርሳቸውን የሚያገኙበት ሀብቱን የሚካፈሉበት ሂደት ነው የምናየው ማለት ነው። ስለዚህ በዛሬው ፕሮግራም መጀመሪያ የምናየው ወራሽነትን እንዴት እናረጋግጣለን የሚለውን ነው። በሚቀጥለው ፕሮግራም ደግሞ የምናየው ወራሽነት ከተረጋገጠ በኋላ ውርስ እንዴት ነው ውርሱ እንዴት ነው የሚጣራው፣ ውርሱንስ ደግሞ እንዴት ነው የምናገኘው የሚለውን ነገር እናያለን ማለት ነው። ስለዚህ ዛሬ ወራሽነት እንዴት እናረጋግጣለን የሚለውን አብረን እናያለን ማለት ነው። እንግዲህ ወራሽነት የሚረጋገጠው በፍርድ ቤት ነው። ከዚህ በፊት በነበሩ ፕሮግራሞቻችን ላይ እንዳየነው አንዱ ፍርድ ቤት የሚያቆመን ወይም ደግሞ ፍርድ ቤት በመሄድ የምናገኛቸው መብት አንዱ ምንድን ነው? ወራሽነትን ማረጋገጥ ነው። ስለዚህ ወራሽነት ለማረጋገጥ ፍርድ ቤት በራሳችን መሄድ እንችላለን። በጠበቃም ተወክለን ማረጋገጥ እንችላለን። እንዲሁም ደግሞ የኛ የሆኑ እህት፣ ወንድም፣ እናት፣ አባት ተወክለው ይህን ነገር ሊያረጋግጡ ይችላሉ። ግን ወራሽነትን ማረጋገጥ በጣም ከባድና ውስብስብ እንዲሁም ብዙ የሕግ ክርክር የሚያስፈልገው ነገር ስላልሆነ ማንኛውም ሰው ወራሽ የሆነ ሰው ወራሽነቱን ለማረጋገጥ በራሱ ፍርድ ቤት ሄዶ ማረጋገጥ ይችላል። አሁን ከዚህ በኋላ የምነግራቸውን ነገሮች አሟልቶ ፍርድ ቤት እስከሄደ ድረስ በራሱ ማድረግ ይችላል። ስለዚህ ከማያስፈልግ ወጪ ወይም ደግሞ ምናልባት ደግሞ አቅም ከሌለ በራሱም ሊደረጉ የሚችሉ ነገሮች ናቸው። ስለዚህ ወራሽነታችንን የምናረጋግጠው ፍርድ ቤት ሄደን ነው ማለት ነው። ወራሽነታችንን ስናረጋግጥ በመጀመሪያ ፍርድ ቤት ስንሄድ አውራሻችን ወይም ደግሞ ያው ወራሽነት መቼም የወራሽነት ጥያቄ የሚነሳው አንድ ሰው ሲሞት ነው። የሟችን ንብረት በተመለከተ ነው። ልጆች ልንሆን እንችላለን፣ ወላጆች ልንሆን እንችላለን። እንዲሁም ደግሞ በኑዛዜ ውርስ ያገኘን ሰዎች ልንሆን እንችላለን ማለት ነው። ስለዚህ መጀመሪያ የምናደርገው ምንድነው? ፍርድ ቤት ስንሄድ ፍርድ ቤት አቤቱታ ይዘን ነው የምንቀርበው። ከአቤቱታው ጋር ይዘን መሄድ የሚገባ ማስረጃዎችን እናያለን ማለት ነው። የመጀመሪያው ማስረጃ አውራሻችን ወይም ሟች መሞቱን ማስረጃ እንይዛለን ማለት ነው። ይህም ደግሞ ከሆስፒታል ለምሳሌ በሕክምና ተረድቶ ሆስፒታል ከሆነ የሞተው ከሆስፒታል የሞት ማስረጃ ወይም የሞት ሰርተፍኬት ወይም death certificate እንይዛለን ማለት ነው። ይህን አንዱ ሟች መሞቱን ማረጋገጫ የሚሆነው እሱ ነው። ሌላ በተጨማሪ ከዚህ ጋር የምንይዘው በሁለተኛ ደረጃ ምንድን ነው? ሟች ከሞተ በኋላ ወይ በቤተ ክርስቲያን ነው ስርዓቱ የሚፈጸመው ወይ ደግሞ በመስጊድ ነው የሚፈጸመው ማለት ነው። አንዳንድ ጊዜ በማዘጋጃ የሚፈጸምበት ሂደት ይኖራል። ሆኖም ግን ሟች መሞቱንና መቀበሩን ደግሞ ከዛ ማስረጃ እናመጣለን ማለት ነው። ከቤተ ክርስቲያንም ከመስጊድም ወይም ከማዘጋጃም ቢሆን ማስረጃ መቀበሩን ማለት ነው። ስለዚህ ያን እናስረዳለን ማለት ነው። ስለዚህ የመጀመሪያው ማሟላት የሚገባን ነገር ምንድን ነው? ሟች መሞቱን፣ ያ ውርሱን ውርስ ይገባናል ብለን የምንጠይቀውን ሰው መሞቱን ለፍርድ ቤት ማረጋገጥ አለብን ማለት ነው። ፍርድ ቤት መጀመሪያ የሚያየው ምንድን ነው? አውራሽ ወይም ደግሞ ሟች መሞቱን ፍርድ ቤት ማረጋገጫ ማግኘት ይፈልጋል። ስለዚህ እነዚህን ሁለት ነገሮች መጀመሪያ ይዘን እንመጣለን ማለት ነው። በሶስተኛ ደረጃ ደግሞ ይዘን ልንመጣ የሚገባን ነገር ምንድን ነው? እኛ ለምሳሌ ልጆች ከሆንን የልደት ሰርተፍኬት ይዘን እንመጣለን ማለት ነው። ያው እንደሚታወቀው በሕጋችን ልጆች የመጀመሪያ ደረጃ ወራሾች ናቸው። ስለ ወራሽነት ስናይ አንድ ሰው ልጆች ካሉት የመጀመሪያ ደረጃ ወራሾች ልጆች ናቸው። ልጆች ከሌሉት ደግሞ በሕይወት ያሉ እናትና አባት ካሉ በሁለተኛ ደረጃ እናትና አባት ውርሱን ይወርሳሉ ማለት ነው። ልጅም ከሌለ እናትና አባትም ከሌሉ ደግሞ እናትና አባቱን ተክተው የእናትና የአባቱ ልጆች፣ በሌላ አነጋገር የእሱ እህትና ወንድሞች ይወርሱታል ማለት ነው። የእርሱ እህትና ወንድሞችም ከሌሉ ደግሞ አያታቹ ይወርሱታል ማለት ነው እያለ ቅድመ አያቶቹ ድረስ ይሄዳል ማለት ነው። ምናልባት ቅድመ አያትም ከሌለ፣ ወራሽ ዘመድ የሚባል ከሌለ ያው መንግስት ይወርሰዋል ማለት ነው። ስለዚህ ወራሾች የሆኑ ልጆች ሊሆኑ ይችላሉ፣ ወላጆች ሊሆኑ ይችላሉ። ያንን የሚያስረዳ ማስረጃ ማቅረብ ይኖርባቸዋል። በእኛ ሀገር ሕግ አንድ ሰው በሕግ ሕጋዊ ወራሽ የሚሆነው በሕግ ዝምድና ያለው ሰው ነው፣ ወይንም ደግሞ በኑዛዜ ነው ወራሽ የሚሆነው ማለት ነው። ስለዚህ በኑዛዜም ከሆነ ውርሱን ወራሽ ያገኘው፣ ማለትም ሟች መሞቱን ማስረጃ ይዞ በኑዛዜም ከሆነ የኑዛዜውን ቅጂ፣ በሕግም ከሆነ ደግሞ በዝምድናም ከሆነ ደግሞ ዝምድናውን የሚያረጋግጥ ማስረጃ ይዞ ለፍርድ ቤቱ ይቀርባል ማለት ነው። አንዳንድ ጊዜ የልደት ሰርተፍኬት ላይኖር ይችላል። አንዳንድ ጊዜ ለምሳሌ ልጆች በወላጅ አባታቸው ላይጠሩ ይችላሉ። በአሳዳጊያቸው በተለያየ ሰው ስም ሊጠሩ ይችላሉ። አንዳንድ ጊዜ እንደውም አብዛኛው ጊዜ ከኢትዮጵያ ወጥተው ውጭ የሚኖሩ ወገኖቻችን ስማቸውን የአባታቸውን ስም ሊቀይሩ ይችላሉ። በዚህ ጊዜ እና ደግሞ እንደዚህ የልደት ሰርተፍኬት በሌለበት ጊዜ አብዛኛው የሀገራችን ክፍል አሁን አሁን ነው እንጂ የልደት ሰርተፍኬት መያዝ እና ማውጣት የተጀመረው ብዙ ጊዜ አሁንም ቢሆን ብዙ ሰው የለውም። ስለዚህ በዚህ ጊዜ ህጉ ምን ያደርጋል? በሰው እናስረዳለን ማለት ነው። ወራሽነታችንን፣ ልጅ መሆናችንን ወይ አባት መሆናችንን፣ እናት መሆናችንን በኑዛዜ ወራሽ ከሆነን የኑዛዜውን ማቅረብ ግዴታችን ነው። ከዛ መለስ ግን የልደት ሰርተፍኬት ከሌለን ወይ ፓስፖርት ከሌለን ያን የሚያስረዳ በሰው ማስረዳት እንችላለን። በአካባቢው ለረጅም ጊዜ አብረው የኖሩ፣ ስንወለድ የነበሩ፣ ስናድግ የነበሩ፣ ልጅነታችንን ሊያስረዱ የሚችሉ የሟች ልጆች መሆናችንን ወይም ደግሞ የሟች ወላጆችም ከሆነ ነው የምንወርሰው ወላጆች መሆናችን የሚያስረዱልንን የሰው ምስክሮች እንቆጥራለን ማለት ነው። እና ፍርድ ቤቱ እነዚህ ማስረጃ ካየ በኋላ ተገቢ ነው ካየ ወራሽነት ማስረጃ ወራሽ መሆናችንን ያጸድቅልናል ማለት ነው። ስለዚህ ወራሽነታችን ያኔ የተረጋገጠ ማለት ነው። በሕጋችን የወራሽነት ምስክር ወረቀት ወይም ሰርተፍኬት ነው የሚለው። ስለዚህ ፍርድ ቤቱ ወራሽነታችንን ያረጋግጥልናል ማለት ነው። ከዚህ በኋላ የሟችን ንብረት በተመለከተ ሕጋዊ ወራሽ መሆናችን ስለተረጋገጠ መብት ይኖረናል ማለት ነው። ምን ለማድረግ? ሀብቱን ለመካፈል፣ ድርሻችንን ለመውሰድ፣ የሟች ንብረት ያለበትን ቦታ የያዘውን ሰው ከሶ ለመቀበል፣ ለመጠየቅ ሕጋዊ መብት እናገኛለን ማለት ነው። ስለዚህ ወራሽነታችን የምናረጋግጠው እነዚህን ዶክመንቶች አሟልተን፣ document ከሌለን ደግሞ ምስክሮችን ቆጥረን ፍርድ ቤት ቀርበን ፍርድ ቤት በሚያየው ባየው መሰረት ወራሽነታችንን ሲያረጋግጥልን ያን ጊዜ የውርሱን ሀብት ማግኘት እንችላለን ማለት ነው። አንድ ነገር ግን ማስተዋል የሚገባን ብዙ ጊዜ የወራሽነት ማረጋገጫ ሊቀየር ሊሰረዝ ይችላል። ምክንያቱም አንዳንዶች አጭበርብረው ልጅ ነን ብለው ወራሽ ነን ብለው ፍርድ ቤት ወራሽነት ማረጋገጫ ሊያወጡ ይችላሉ። ልጆች ነን ብለው ሳይሆኑ ሊያወጡ ይችላሉ። በስም መመሳሰል በተለያየ መንገድ ሰዎች ሊያወጡ ይችላሉ። እንግዲህ አንዱ ብዙ ማጭበርበር፣ በሐሰተኛ ስራ ብዙ አይነት ነገር የሚሰራው ውርስ አካባቢ ነው። ምክንያቱም ሀብት ስለሚገኝ ሰዎች ደግሞ ሀብትን ያለፉበትን በቀላሉ ማግኘት ስለሚፈልጉ የውሸት ወራሽነት ሊያረጋግጡ ይችላሉ። ስለዚህ ፍርድ ቤቱ ጥያቄ በቀረበ ጊዜ ወይንም ደግሞ በሐሰት ከሆነ መቅረቡ ከተረጋገጠ ይህን የወራሽነትን ማረጋገጫ ሊሰርዘው ይችላል። በማንኛውም ሰዓት ሊሰርዘው ይችላል። ስለዚህ ወራሽነት ማረጋገጫ ጥያቄ ከተነሳና በቂ ማስረጃ ካልቀረበ በማንኛውም ሰዓት ሊሰረዝ እንደሚችል ማወቅ ይኖርብናል። ስለዚህ አንዴ የወራሽነት ማረጋገጫ ፍርድ ቤት ካገኘን ቀጣይ የሚሆነው ምንድን ነው? ውርሱ እንዲጣራ እንጠይቃለን ማለት ነው። ምክንያቱም መብት አግኝተናል፣ መብታችን ወራሽነታችን አረጋግጠናል። በኑዛዜም ከሆነ ኑዛዜው ቀርቦ ፍርድ ቤቱ አይቶ በኑዛዜው መሰረት ሟች በቁም በነበረበት ጊዜ በሰጠው ኑዛዜ መሰረት የሚመለከተውን ወራሽ መሆኑ፣ የተወሰኑ ንብረቶች ሊሆን ይችላሉ፣ የተወሰነ ገንዘብ ሊሆን ይችላል። በዛ ላይ አመልካቹን የተናዘዘለት መሆኑ ከተረጋገጠ ወራሽ ነው፣ የኑዛዜ ወራሽ ነው ብሎ ፍርድ ቤቱ ይወስናል ማለት ነው። ከዛ የወራሽነታችን ከተረጋገጠ በኋላ ቀጣይ ሂደት የሚሆነው ምንድነው? ውርስ ማጣራት ማለት ነው። ስለዚህ ውርሱ ይጣራል፣ የሟች ንብረት ይጣራል። የሟች ንብረት የሆነው የቱ ነው፣ ያልሆነው የቱ ነው የሚለው ይጣራል ማለት ነው። ስለዚህ ስለ ውርስ ማጣራት በሚቀጥለው ክፍል እናያለን። ውርስ እንዴት ይጣራል፣ ወራሽነታችን ካረጋገጥን በኋላ እንዴት ነው የምናጣራው የሚለውም በኋላ እናያለን፣ በሚቀጥለው ፕሮግራም እናያለን። አሁን ግን ወራሽነታችንን እንደነገርኳችሁ የሟችን የ death certificate ወይም ደግሞ የተቀበረበትን ከቤተ ክርስቲያን ከመስጊድም ቢሆን ማስረጃ ይዘን መሞቱን አረጋግጠን ወራሽ መሆናችንን በሕግም ከሆነ ወላጅም ከሆንን ልጆችም ከሆንን በሰነድ፣ በልደት ሰርተፍኬት፣ በፓስፖርት፣ በተለያዩ ሰነዶች ወይም ደግሞ ለምሳሌ ልጄ ብሎ የወከለን ውክልና ካለ ውክልናውን በማያያዝ በተለያየ መንገድ ልናስረዳ እንችላለን። ምንም አይነት የሰነድ ማስረጃ ከሌለን ደግሞ ምስክሮችን፣ አብረው የነበሩ የኖሩ አካባቢ ያሉ ዘመድ ሊሆን ይችላል፣ ጎረቤት በማስመስከር ወራሽነታችንን እናረጋግጣለን ማለት ነው። ስለዚህ ይሄ በጣም ቀላልና ምናልባት ከአንድና ከሁለት ቀጠሮ በላይ የማይፈጅ ስለሆነ የሕግ ባለሙያ ያልሆኑ ሰዎችም ያለምንም ጠበቃ ራሳችን ቆመን ወራሽነታችን ማረጋገጥ እንችላለን። ስለዚህ ወራሽነታችንን በዚህ መልኩ ማረጋገጥ እንችላለን። ምናልባት በዚህ ረገድ ማንኛውም አይነት ጥያቄና አስተያየት ካላችሁ ከስር ባለው አድራሻ ጥያቄዎቻችሁንና አስተያየቶቻችሁን ላኩልኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።